የትኛውን ነው የበለጠ መተቸትና መቃወም ያለብን? ይሄን ወይንስ ይሄን? አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የዝመር ቲዩብ ተከታታዮች፣ የአላህ ሰላምና እዝነት በእናንተ ላይ ይስፈን። ሁላችንም እንደምናውቀው ይህ ድን ባልተቤቶች አሉት። እነርሱም ዑለማዎች ናቸው። ዑለማዎች ወረሰቱል አንቢያ ናቸው፣ የነቢያቶች ወራሾች ናቸው። ነገር ግን አሁን በእኛ ጊዜ የተለያዩ ሰዎች ድንገት እየተነሱ የመሰላቸውንና ደስ ያላቸውን አልፎም ተርፎም በአላህ ላይ ከባድ የሆነን ድንበር ያለፈ ንግግር ሲናገሩ የተለያዩ ፈተዋዎችን ሲሰጡ እናያለን። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ላይ ከየውመል ቂያማ ምልክቶች መካከል ሰዎች ጁሃላዎችን፣ አላዋቂዎችን መሪ አድርገው ይይዛሉ ይሉ ነበረ። ይህንንም እነሆ በአሁኑ ጊዜ ፍንትው ብሎ እያየነው እንገኛለን። ወሬ አላበዛባችሁም። እንግዲህ በሰሞኑ አንድ የተያዘ ወቅታዊ አጀንዳ አለ። በዚህ ፖድካስት ላይ ወንድም አደም ቀርቦ ሙዚቃ title ኡ ላይ ገና ርዕሱ ሙዚቃ ሐላል ነው የሚል ርዕስ ነበር የተሰጠውና በሱ ዙሪያ የተለያዩ ተቃውሞችን፣ ትችቶችን እየተነሱበት አይቻለሁኝ። ይሄንን ለምን ተደረገ አግባብ አይደለም እያልኩኝ አይደለም። እኔም በበኩሌ እችን አጭር መልስ ሰጥቻለሁኝ። አድምጠን እንመለስና ወደዚህኛው እናልፋለን። መርሃባ። በተረጋጋ ሁኔታ ሰከን ባለ ሁኔታ መልስ ለመስጠት እሞክራለሁ። ያው መልስ ስላችሁ ሸሪዓዊ ሁክም ሳይሆን ማብራራት የፈለኩት ራፍ እንደው ነገሩን ይሄንን ዝም ብለን አይተን ትውልዱን ወደ የት ነው ይሄ ነገር ሊወስድ የሚችለው የሚለውን እሱን ታሳቢ ግንዛቤ ከማድረግ አንጻር ነው ይሄንን ነው ተጨባጭ አድርጌ መልስ መስጠት የፈለኩት። በነገራችን ላይ አሁን የሆነን ነገር ልናወራ ስንፈልግ ጥቅምና ጉዳቱን እያመዛዘንም ቢሆን በጣም ደስ ይለኛል። የሸሪዓዊ ሁክሙን እንተውና ለዑለማዎች ይሄን አሁን ሙዚቃን አጀንዳ አድርጋችሁ መምጣታችሁ ለማህበረሰቡ ምንድነው ጠቀሜታው? ይሄ ማህበረሰብ አሁን እንደውም ትንሽ ምን ያለበት ምን አይችልም የሚባል አይነት ሁኔታ ያለበት ሁኔታ አለ፣ ብዙ ትውልድ ማለት ነው። እና ቀዳዳ ክፍተት መፍጠር ነው ብዬ ነው የማምነው ይሄ ማለት ነው። በቀጣይ ይሄ ትውልድ የቴዲ አፍሮ አድናቂ ሆኖ እንደማይገኝ ምንም ዋስትና የለንም። እናም ሊኩሊ መካን መቃል የሚለውን ታሳቢ አድርጋችሁ ለእያንዳንዱ ቦታ የሚባል ነገር አለ። የሆነ ነገር እኮ just ያ ነገር በሸሪዓ ፍቁድ ሊሆን ይችላል። ለምሳሌ እኔ አሁን ሙዚቃ ነው እያልኳችሁ አይደለም፣ ሌላ ደግሞ እንዳትረዱ። ነገር ግን የሆነ ነገር አሁን በሸሪዓ አንጻር ምንም ችግር ላይኖረው ይችላል። የሆነ ቦታ ላይ ግን ያንን proof ማድረጉ፣ ማብራራቱ፣ መናገሩ መስለሃ ምንም ጥቅም ላይኖረው ይችላል። እና ለእያንዳንዱ ቦታ የሚባል ነገር አለ። ሁሉም በየልኬታው በሚመጥነው መልኩ ማለት ነው። እና እዚህ ጋር ወጥተው ያወሩት ደግሞ እጅግ በጣም ያሳዝናል። እዚህ ልክ አጀንዳውን viral ለማድረግ trend ለመሆን ይህን ርዕስ ሰጥቶ እንትን ማለቱ ብቻ አግባብ አይደለም፣ ያስጠላል ሐቂቃ ማለት ነው። እና ስለ ሙዚቃው ደግሞ ስናይ ስንት አይነት ሐራም የሆኑ የሙዚቃ መሳሪያዎችን ተጠቅመው እንኳን አይደለም እኮ ያንን ሙዚቃ ዘፈኑን ተውትና ነሽዳም ሐራም በሆነ የሙዚቃ መሳሪያ generate የሚደረግ ከሆነ ምንም ጥያቄ የለውም ሐራም ለመሆኑ ማለት ነው። ያው የዑለማዎች ጉዳይ ነው በሰፊው እሱ more detail ገብቶ እያወራ ስለሆነ ለመልስ ለራሱ ምቹ አይደለም። በጣም ሰፊ ጊዜ ያስፈልጋል። ረጅም የሆነ ቪዲዮ ያስፈልጋል። ሰማችሁት ነው እንግዲህ ያው ከ title ኡ ጀምሮ ስናየው በዚህ ሰዓት ይህንን አጀንዳ አድርጎ ይዞ መምጣቱና ማህበረሰቡን ማወዛገቡ ምንም ጠቀሜታው አልታየኝም። ይሄን ነገር እኔም እንደግል ተቃውሚያለሁ ማለት ነው። እስልምና ያስተማረን ለሐቅ ቲፎዞ እንድንሆን እንጂ ለአንድ ሰው ያ ሰው ለእኔ ቀረቤታ ስላለው or ወገኔ ስለሆነ ምናምን ሳይሆን ለእውነትና ለእውነት ለሐቅ ማለት ነው። አባት እናትህም እህት ወንድምህም ቢሆን እንኳን ሐቅ ጋ ነው አንተ መሆን ያለብህ። እስልምና የሚያስተማረን ይሄን ነው። ታዲያ በሰሞኑ ይሄ ነገር ሲከሰት ሳይ እጅግ በጣም ተገርሜያለሁኝ። እንግዲህ ይህ ወንድማችን ሙዚቃ ሐላል ነው title ኡን ነው እንግዲህ ሙሉ ቪዲዮ detail more ገብቼ አላየሁትም። መጨረሻ ላይ በምን እንደቋጨው አንዱን ክፍል በተወሰነ መልኩ ለማየት ሞክሬያለሁኝ። በሰሞኑ በጣም በርካታ ግለሰቦች፣ ኡስታዝ ተብዬዎች እጅግ ትልቅ የሆነ ዘመቻ ከፍተውበታል። ወንድም አደም የሚባለውን ማለት ነው። ሙዚቃ እንዴት ሐላል ነው ትላለህ ብለው I know ለምን ተቃወሙት እያልኩኝ አይደለም። ነገር ግን ይሄኛው ኡስታዝ ተብያቸው አላህ እጅ አለው እግር አለው ሰቅስቆ ባቱን እግሩን ጀሃነም ያስገባል እያለ ሲናገር አንድም ያው ለነገሩ እንዴት መልስ መስጠትም አይችሉም። ምክንያቱም ይሄ እነሱም ኢዕቲቃዳቸው የእነሱም እምነታቸው ስለሆነ። ነገር ግን ይህንን ሙዚቃ ሐላል ነው ያለውን ሲቃወሙ የነበሩ የዚህኛውን እምነት የማያምኑ ይህንን ዝም ያሉ ሰዎች በርካታ የእሱን እምነት የማያምኑ በርካቶችም ስላሉ ብዬ ነው ይህንን ቪዲዮ ለመስራት የተገደድኩት። እስኪ እሱ የሚለውን ስሙና የትኛውን ነው እኛ የበለጠ መቃወም ያለብን? Already እስኪ ስሙት መጀመሪያ ንግግሩና እመለሳለሁኝ። ያው ከዚህ በፊትም ሰምታችሁታል፣ ስሙት።
አላህ እጅ የለውም እግር የለውም አትበል፣ ተአደብ مع الله عز وجل። ቁርአኑ እያለ እዚህ ውስጥ ገብተህ የምትዋሽቅ ከሆነ በማታውቀው ነገር እየገባህ ነው ያለው። ቁርአኑ ያለውን ተቀበል። سمعنا وأطعنا ዲን ማለት ይሄ ነው። ወይስ የአላህን እጅና እግር ሄደህ ካረጋግጠህ practically እጅህን አሳየኝ እግርህን አሳየኝ ማለት ነው ይፈልጋል። يوم يكشف عن ساق ማለት ምን ማለት ነው? የአላሁ سبحانه وتعالى ባቱ በሚከፈትበት ዕለት ቁርአኑ እኮ ነው ያለው። أي ساق هذا ساق الله عز وجل።
የእሱኑ ባልደረባ
እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን። ለአላህ ባት አለው ብለን እናሰብታለን። አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል። አያሉ ጌታ ጀሃነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። ለአላህ ሁለት አይኖች አሉት። አላህ سبحانه وتعالى ይስቃል።
እነዚህ ለምሳሌ
አላህ ይጠብቀን። ወላሂ ለመስማት ብቻ ራሱ ይዘገንናል፣ በጣም ይቀፋል። So እንደዚህ አይነት በአላህ ላይ በጣም ከባድ የሆነ ድፍረትን፣ በአላህ ላይ ከባድ የሆነ ድንበር ማለፍን እየታለፈ እነኚህ ሰዎች ሲናገሩ ምንም አትሉም። እርሱን ለምን ተቃወማችሁት አይደለም፣ የሚያዘጋጀሁለትን የተቃውሞ ቪዲዮ አይታችኋል። ግን እነኚህን ሰዎች ለምን ዝም አልናቸው ነው። እነኚህ ሰዎች አስቡት፣ ስለ አንድ ንጉስ አይደለም እያወሩ ያሉት፣ ስለ አላህ፣ ስለ ሐያሉ ጌታ፣ ምድርን፣ ሰማይን፣ ፍጥረትን አጠቃላይ ስለፈጠረው ልዕልና ባልተቤት ስለሆነው ስለ አላህ ነው እንግዲህ እያወሩ ያሉት። በዚህ ደረጃ እያወሩ ነው ያሉት። ተመልከቱ፣ ይስቃል፣ እግሩን ጀሃነም ያስገባል፣ ምንም ያላሉት የለም። ይህንን ወጥተው ሚንበር ላይ እያስተማሩ ለምንድን ነው እነኚህ ሰዎች ዝም የሚባሉት? ለምንድን ነው እነኚህ ሰዎች ላይ ሰፊ የሆነ ተቃውሞና ዘመቻ የማንከፍተው? እነኚህ ሰዎች ኢስላም ያላለውን፣ የኢስላም አስተምህሮት ያልሆነውን የተሽቢህን አመለካከት ማህበረሰቡ ላይ እየረጩ አላህን ሳይሆን አላህ ነው ብለው ያሰቡትን በአእምሯቸው ስለው ያስቀመጡትን ጣዖት እያስመለኩ ነው ያሉት።
ውድ ወንድሞቼና እህቶቼ፣ በእኛና በእነዚህ በሙሸቢሃዎች መካከል ያለው ልዩነት መውሊድ የማክበር ያለማክበር ጉዳይ ብቻ መስሎ የሚታየን ከሆነ በጣም ተሳስተናል። የተወሱል፣ የስቲጋታ፣ የተበሩክና የዚያራ ጉዳይ ብቻ መስሎ ከታየንም በጣም ተሳስተናል። በእኛና በእነሱ መካከል ያለው ልዩነት ውድ ወንድሞችና እህቶቼ ከዚህ በላይ እጅግ በጣም የከበደ ነው። ምክንያቱም እኛ አላህ ሱብሓነሁ ወተዓላ ብለን የምናመልከው ፈጣሪያችንና እነርሱ አላህ ብለው ሰይመው የሚያመልኩት እጅጉን የተለያዩ ናቸው። ለምሳሌ አንድ ጣዖት አምላኪ በእጁ የጠረበውንና የተለያዩ ክፍለ አካላት ያደረገለትን ጣዖት አላህ ብሎ በመሰየም ላኢላሃ ኢለላህ ቢል አላህ ሲል የፈለገበት ያን የጠረበውን ጣዖት በመሆኑ ሙስሊም አያሰኘውም። በተመሳሳይ እነዚህ ሙሸቢሃዎች አላህ ሲሉ የሚፈልጉበት ከተለያየ ክፍለ አካል የገጣጠሙትና ጭንቅላታቸው ላይ ያሰፈሩትን ምስል ስለሆነ ላኢላሃ ኢለላህ ስላሉ ሙስሊሞች አያደርጋቸውም። ምክንያቱም እነዚህ ሙሸቢሃዎች አላህ ሲሉ የሚፈልጉበት እኛ ሙስሊሞች የምናመልከውንና በፍጹም ፍጡራንን የማይመስለውን ጌታችንን ሳይሆን ከተለያየ ክፍለ አካላት የገጣጠሙትና ጭንቅላታቸው ላይ ያሰፈሩትን ስለሆነ ማለት ነው። ፈንተቢሁ ረሒመኩሙላህ።
እና በጤናማ አስተሳሰብ እስኪ እናንተ አስቡት። ይሄኛው okay no እየተቃወምነው ነው፣ no እያልነው ነው። ግን ከሱ የበለጠ የሆነን ይሄኛው እንኳን ቢያንስ already ሐራም ላይ ሊወድቅ ይችላል ሙዚቃን በመስማቱ። ይሄኛው ደግሞ አስቡት፣ እነርሱን ያሉትን ተቀብሎ ካመለከ አላህን ሳይሆን ፍጡርን እያስመለኩት ነው ማለት ነው። ይሄኛው ምናልባት ሐራም ላይ ከሆነ የወደቀው ሙዚቃን በመስማቱ ምክንያት ዘላለማዊ ጀሃነም አይዘወትርም። ይሄኛው ደግሞ ፍጡርን ያመለከው አላህን አላመለከም። አላህ የሚል ስም እንኳን ቢሰጠው ማለት ነው ዘላለማዊ ጀሃነም ነው። አስቡት እስኪ እናንተ። አላህ ይጠብቀን። ይሄንን ቪዲዮ share አድርጉት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዙመር Islamic Media.